ከዛ ግባ ግባ ና የት ነህ የት ነህ አለኝ። ፒያሳ አልኩትኝ። ና ግባ ተቀመጥ አለኝ። እና ከታች ባትሪዋ ጋር ልቀመጥ ነበረ እኔ ዞር ብዬ፣ አይ ወንበሩ ላይ ተቀመጥ፣ ወንበሩ ላይ ተቀመጥ አለኝ። ስቀመጥ ደግሞ ጠጋ በል ጠጋ በል አለኝ። ከዛ ልክ እንደተቀመጥኩኝ መሄድ ጀመረ ታክሲው። ረዳቱ በሩን እንደዘጋ ሳኒታይዘር አወጣና ተቀቡ፣ ለጋራ ጤንነት ተቀቡ አለን። ሲለን ካጠገቤ በስተግራዬ ያለው በመስኮቱ በኩል እጁን ዘረጋና ተቀባ። ከዛ እኔንም ና አንተም ተቀባ ለጋራ ጤንነት ሲል አይ እኔ ይዣለሁ አልፈልግም አልኩት። ስለው ስለተጠጋጋችሁ ተቀባ አለኝ። ሲለኝ እሺ በቃ ብዬ ሁለት እጄን አውጥቼ ወደ ረዳቱ ዘረጋሁኝ። በዚህ ሰዓት
ገብቼ ልክ ስገባ የኋላ ወንበር ላይ ልቀመጥ ስል እግሩ እንዲዘርግቶብኝ አልፌ ቁጭ ብዬ ሰዓት ስንት ነው አለኝ። ታጠገቤ ቁጭ ያለው በየዋህነት እንደ ማንኛውም ሰው አውጥቼ በግራ ኪሴ ነበረ አውጥቼ ጠጋ ብሎ የሆነ ነገር እንዳረገኝ ይሰማኛልና።
አጋጣሚ ከቤት ስወጣ 07 መናፈሻ ቤት ነው የሚያስኬደው ምናምን ብሎ ሲጠይቁኝ ያው አጋጣሚ በምልክት ነገርኳቸውኝ እና አመሰግናለሁ እግዚአብሔር ይስጥልኝ ብሎ ትንሽ ሸርተት አለና ቆሙ ብለው ሶስት ናቸው ወቅቱ የነበሩት እና እግረ መንገድ እንሸኝ ምናምን ሲሉ እኔ ደግሞ ብዙ ጊዜ ያው ሊፍት አልጠቀምም ከማውቀው መኪና ውጪ ብዙም አልጠቀምም አይቀርብ ነኝ በምለው ሰዓት ዳግም እንደገና አመሰግናለሁ ብሎኝ ሸርተት አለ። ለሶስተኛ ጊዜ ሼማ ሲይዞኝ እና እኛም እግረ መንገዳችን ነው በዛው ደግሞ ታሳየናለህ እና ግባ ምናምን ሲሉኝ ያው ደረፍረፍ ስለነበረ ገባሁኝ።
ታክሲውም ውስጥ ከገባ በኋላ ሳኒታይዘር ለሁላችንም ደህንነት በሚል ሳኒታይዘር እንዲቀባ በግድ በማስገደድ
አስወረደኝ። ያው ወዲያው እንደወረድኩ ሳይ ስልኬ የለም።
ቀጥታ ዝቅ እንዳልኩ እንዲህ ኪሴ እላለው የለም።
ትንሽ ሰዓት ቆምኩኝ፣ ያው ራሴ ስቼ ስለነበር ትንሽ ቆምኩኝና ትዝ ሲለኝ እጄ ላይ የነበረው ነገር የለም።
እንደነዚህ አይነት ነገሮች የማታለል ድርጊቶች በሚፈጸሙበት ሰዓት ቅጣቱ እስከ 15 ዓመት ጽኑ እስራት ሊያስቀጣ እንደሚችል።
የሰው ልጅ በተለያዩ የሥራ መስኮች ተሰማርቶ በመስራት ቤተሰቡንም ሆነ ራሱን ለማስተዳደርና ከቤቱ በሰላም ወጥቶ በሰላም እንዲገባ ደህንነቱ ሊረጋገጥለት ይገባል። ሆኖም በመዲናችን አዲስ አበባ አንዳንድ ግለሰቦች በተለያዩ የወንጀል ድርጊቶች ላይ በተደራጀና ውስብስብ በሆነ መንገድ እንዲሁም የወንጀል አፈጻጸም ስልታቸውን በመቀያየርም ወንጀሎችን ይፈጽማሉ። ከሚፈጽሟቸው ወንጀሎች መካከልም አንደኛው የማታለል ወንጀል ነው። በዛሬው ፕሮግራማችን በኮልፌ ቀራኒዮ ክፍለ ከተማ አሁን ያለውን የትራንስፖርት እጥረት እንደ ምቹ አጋጣሚ በመጠቀም አገልግሎት ሰጪ መስለው በተለያዩ አሽከርካሪዎች ከቦታ ቦታ በመንቀሳቀስና የተለያዩ ስልቶችን በመጠቀም በተደጋጋሚ ወንጀል ሲፈጽሙ በቁጥጥር ስር ውለው ምርመራ እየተጣራባቸው ባሉ ስድስት ግለሰቦች ላይ የምርመራ መዝገቡን ዋቢ አድርገን መረጃ ሰጪና ጠቃሚ የጥንቃቄ መልእክቶችን ይዘን ቀርበናል። አብሮነታችሁ አይለየን። በከተማችን አዲስ አበባ አልፎ አልፎ ወደ ስራ ለመሄድ ትራንስፖርት ይዘው በሚንቀሳቀሱ ሰዎች ላይ ልዩ ልዩ ወንጀሎች ይፈጸማሉ። ጥሩ ስነ ምግባርና ተገቢውን አገልግሎት የሚሰጡ አሽከርካሪዎች እንዳሉ ሁሉ አንዳንድ ኃላፊነት የማይሰማቸውና አሁን ያለውን የትራንስፖርት ችግር እንደ ምቹ አጋጣሚ በመጠቀም አገልግሎት ሰጪ መስለው የተለያዩ ወንጀሎችን የሚፈጽሙ ግለሰቦች እንዳሉ አሽከርካሪዎች ይናገራሉ።
በተሽከርካሪ ላይ የሚፈጸሙ ወንጀሎች እንደተበረከቱ ሰምቻለሁ ሲባልም አውቃለሁ። ጭቆም አካባቢ በ18 ማዞሪያ አካባቢ እንደሰማሁት በቪትስና በተለያዩ ተሽከርካሪዎች ሆነው ግለሰቦቹን ላይ መንገደኛ ላይ በሚሄድበት ሰዓት በመኪና የሆኑና ልክ ምራቃቸውን ወይም ለውዝ እያኘኩ እላያቸው ላይ የሚተፉ ይመስሉና ያን የተፉትን ለውዝ የሚመስል ለውዝ ምናምን የተለያየ ነገር ነው አኝከው የሚጠርጉለት፣ ይቅርታ እንትን አለን ቢሉና ያን የሚተፉትን ነገር የሚጠርጉ መስለው ከኪሳቸው ፍተሻ ምናምን አድርገው ከኪሳቸው እቃዎች እንደሚወስዱ፣ ብሮች እንደሚወስዱ ይህን እሰማለሁ።
የሚፈጸሙት ወንጀሎች አብዛኛው ጊዜ በአሁን በኮሮና ምክንያት ታክሲዎች ስድስት ሰው በመጫናቸው ምክንያት ስድስት ጓደኛሞች ስድስት ሆነው አንድ ታክሲ ላይ አምስት ሆነው ይቀመጡና ወይ አንድ አምስት ሆነው ይሆኑና አንድ ሰው የጎደለው ይላሉ። ከዛ በኋላ ያ ተሳፋሪ ወዴት ነው የምትሄደው ይሉታል። ከዛ በኋላ እሱ ወደሚፈልገው ቦታ ሲጠራላቸው ናግባ ይሉታል። ወዴትም ይሁን ናግባ ይሉትና ለምን እነሱ አንድ ላይ ናቸው አምስቶቹ።
ስለዚህ ከዛ በኋላ ናገባ ይሉትና ተሳፋሪ ወደሚሉበት መንገድ ትተው ሌላ ቦታ ስድስት ሆነው ከዛ በኋላ ወደ ቦታ ወስደው ያለውን ነገር ይቀባበሉና ስልክም ሆነች ትንሽ የሚሆን ትልቅ ያለውን ነገር ይወስዱበታል ወንጀል።
አቶ አብዱል ጀሊል ናስር፣ አቶ ግርማ ገላናና አቶ ስመአብ ስዩም ወንጀሉ ከተፈጸመባቸው ሰዎች መካከል ሲሆኑ ከዝግጅት ክፍላችን ጋር ቆይታ አድርገው ወንጀሉ እንዴትና በምን አይነት አጋጣሚ እንደተፈጸመባቸው ጠይቀናቸው እንዲህ ብለውናል።
አጋጣሚ ከቤት ስወጣ 07 መናፈሻ ቤት ነው የሚያስኬደው ምናምን ብሎ ሲጠይቁኝ ያው አጋጣሚ በምልክት ነገርኳቸውኝ እና አመሰግናለሁ እግዚአብሔር ይስጥልኝ ብሎ ትንሽ ሸርተት አለና ቆሙ ብለው ሶስት ናቸው ወቅቱ የነበሩት እና እግረ መንገድ እንሸኝ ምናምን ሲሉ እኔ ደግሞ ብዙ ጊዜ ያው ሊፍት አልጠቀምም፣ ከማውቀው መኪና ውጪ ብዙም አልጠቀምም፣ አይቀርብ ነኝ በምለው ሰዓት ዳግም እንደገና አመሰግናለሁ ብሎኝ ሸርተት አለ። ለሶስተኛ ጊዜ ሼማ ሲይዞኝ እና እኛም እግረ መንገዳችን ነው በዛው ደግሞ ታሳየናለህ እና ግባ ምናምን ሲሉኝ ያው ደረፍረፍ ስለነበረ ገባሁኝ። ገብቼ ትንሽ ብዙም አልተራመድም፣ ሹራ ማህበር ዝቅ እንዳልኩኝ ነው እና በሩ አልተዘጋም ይለኛል። እኔ በሩን ከፍቼ ዘጋዋለሁኝ። ዳግም አሁንም አልተዘጋም ሲለኝ አሁንም ከፍቼ ዘጋሁትኝ። ከጎን ያለው ነው የሚለኝ፣ ጋቢና ያለው ቀይ ያበራል ምናምን ነገር ሲለኝ አጋጣሚ ዘግቼው እንዳበቃሁኝ ሳኒታይዘር ያደርግልኛል እጄ ላይ ማለት ነው። አይ የራሴ ያለ ከብዬ ከኪሴ ሳወጣ አይ ግድ የለም ችግር የለውም ምናምን ብሎ በቃኝ እያልኩት በጣም ነው ያሳጠበኝ። አጋጣሚ እጄ ላይ የነበረውን ሚስባህ ነበር እንደዚህ እንትን ያልኩኝ እየቆጠርኩኝ እየሄድኩ ነበረ። ይሄ ሚስባህ ለቀኩትኝ ሳላቅ እና አጋጣሚ ልክ ዳገቱን እንደጨረስን አወርዶ ጥለውኝ እነሱ ሄዱ። ትንሽ ሰዓት ቆምኩኝ፣ ያው ራሴ ስቼ ስለነበር ትንሽ ቆምኩኝና ትዝ ሲለኝ እጄ ላይ የነበረው ነገር የለም። አሁን በእግሬ የመጣ መስሎኝ የተወሰነ ፍለጋ ሄድኩኝና ትዝ ሲለኝ መኪና ውስጥ እንደነበርኩ ሳስታውስ ኪሴ ሳይ ኪሴ ውስጥም የለም። ዝቅ ስል ሞባይሎች የሉም።
ወደ አጣና ተራ ለመሄድ ታክሲ እየጠበቅኩ እያለ እና የት ነህ አለኝ። አጣና ተራ አልኩት። በወቅቱ ውስጤ በቃ አልፈቀደም፣ የሆነ ስሜት ይሰማኝ ነበርና ጫና ሲፈጥርብኝ እና ግባ አጣና ተራ ከሆንክ አለኝ። ገባው። አንድ ሴት ልጅ ቅድሚያ ገባች፣ ቀጥሎ ደግሞ ወንድ ልጅ ገባ። እነሱን ሳይ ገባው። የሆነ ጥርጣሬ ነበረኝ የራሴ ውስጤ ይነግረኛልና ገብቼ ልክ ስገባ የኋላ ወንበር ላይ ልቀመጥ ስል እግሩ እንዲዘርግቶብኝ አልፌ ቁጭ ብዬ ሰዓት ስንት ነው አለኝ። ታጠገቤ ቁጭ ያለው በየዋህነት እንደ ማንኛውም ሰው አውጥቼ በግራ ኪሴ ነበረ አውጥቼ ጠጋ ብሎ የሆነ ነገር እንዳረገኝ ይሰማኛልና ሞባይል ሳምሰንግ ወደ 4000 ብር ነው የገዛሁት። ሳምሰንግ ሞባይል ጋላክሲ ሞባይል ነው። ከዛ ወረድኩ ሰላምንበት ከምጣላ ብዬ ወረድኩ። ፌስታሉን ይዤ ከሄደ ፌስታሉን እቃውን ይወሰድብኛል ብዬ በመስጋት ነገሩን ሳይ ሲከርብኝ ራሴን ገዝቼ ሰላምንበት እያዘንኩ ወረድኩና ቀጥታ ዝቅ እንዳልኩ እንዲህ ኪሴ እላለው የለም።
ከዛ የሆነ ታክሲ መጣ፣ ነጭ ሚኒባስ። ከዛ ግባ ግባ ና የት ነህ የት ነህ አለኝ። ፒያሳ አልኩትኝ። ና ግባ ተቀመጥ አለኝ እና ከታች ባትሪዋ ጋር ልቀመጥ ነበረ እኔ ዞር ብዬ፣ አይ ወንበሩ ላይ ተቀመጥ፣ ወንበሩ ላይ ተቀመጥ አለኝ። ስቀመጥ ደግሞ ጠጋ በል ጠጋ በል አለኝ። ከዛ ልክ እንደተቀመጥኩኝ መሄድ ጀመረ ታክሲው። ረዳቱ በሩን እንደዘጋ ሳኒታይዘር አወጣና ተቀቡ፣ ለጋራ ጤንነት ተቀቡ አለን። ሲለን ካጠገቤ በስተግራ ያለው በመስኮቱ በኩል እጁን ዘረጋና ተቀባ። ከዛ እኔንም ና አንተም ተቀባ ለጋራ ጤንነት ሲል አይ እኔ ይዣለሁ አልፈልግም አልኩት። ስለው ስለተጠጋጋችሁ ተቀባ አለኝ። ሲለኝ እሺ በቃ ብዬ ሁለት እጄን አውጥቼ ወደ ረዳቱ ዘረጋሁኝ። በዚህ ሰዓት ነው አጠገቤ የተቀመጠው ስልኬን አወጣብኝ ከግራ ኪሴ።
በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የብርጭቆ ሚኪሊላንድ አካባቢ ፖሊስ ጣቢያ የወንጀልና ትራፊክ አደጋ ምርመራ team ኃላፊ ዋና ሳጅን ተሰራ ወርቅ አውራሪስ ግለሰቦቹ በተለያዩ ጊዜያት የማታለልና የዘረፋ ወንጀሎችን ሲፈጽሙ እንደነበር ያስረዳሉ።
መኪናዎችን በመቀየር ታክሲ፣ እነዚህ ትንንሽ የቤት መኪናዎች ቪትስ፣ እነሱን በመጠቀም በህብረተሰቡ ላይ ከፍተኛ የሆነ የወንጀል ድርጊት እየፈጸሙ ይገኛሉ። ታክሲውም ውስጥ ከገባ በኋላ ሳኒታይዘር ለሁላችንም ደህንነት በሚል ሳኒታይዘር እንዲቀባ በግድ በማስገደድ ያ ሰው ሀሳቡ ሳኒታይዘር የመቀባቱ ሀሳብ ላይ ይሆንና ሀሳቡን በመስረቅ ቀጥታ የያዘውን ንብረት የመውሰድ፣ ሌላ ደግሞ መንገድ አሳዩን፣ መንገድ አሳዩን፣ ይህ አካባቢ ምንድነው የሚባለው፣ ይሄ አካባቢ በየት ነው የሚያስኬደው ብሎ በመጠየቅ ላደረጋችሁልን ነገር እናመሰግናለን፣ ወዴት ነው የምትሄደው፣ እስከምንሄድበት ቦታ ድረስ እንሸኝህ በማለት ታክሲ ውስጥ ካስገቡ ወይም እነዚህ ቪትስ መኪናዎች ውስጥ ካስገቡ በኋላ ቀጥታ ያለውን ንብረት ነው የሚወስዱበት። አወሳሰዳቸው ቅድም እንዳልኩ በሩን ዝጋው፣ መስኮቱን ሳበው በማለት ይሄ የገባ ሰው ሀሳቡን ወደዛ እንዲሰረቅ በማድረግ ቀጥታ ያሰቡትን ድርጊት ፈጽመው ይሄዳሉ።
ግለሰቦቹ የተለያዩ ስልቶችን በመጠቀምና ከቦታ ቦታ በተሽከርካሪ በመንቀሳቀስ በርካታ ሰዎችን ሲያታልሉና ሲዘርፉ ቢቆዩም ሁል ጊዜ አይሳካምና አንድ ቀን ግን በሕግ ቁጥጥር ስር ሊውሉ ችለዋል።
እኔ በመሰረቱ ስለ እውነት በቃ እኔ ጠዋት ተደውሎ ና ስባል ትልቅ ደስታ ነው። በፖሊስ ላይ ትልቅ እምነት፣ የኔ እቃ አገኘውም አላገኘውም ሌላው ህብረተሰብ አደጋ ላይ እንዳዝን እንዳለቅስ፣ አልፎ ተርፎ ከንብረትም አልፎ ህይወቱን ሊያጣ ይችላል፣ ሊወጋ ይችላል፣ ሊመታ ይችላል።
እኔ በጣም ነው ደስ ያለኝ። በጣም ያው ስልኬን መልሼ እስካሁን አላገኘውም፣ ግን ፖሊስ የምር ለካ ዝም አይልም። ስራ ቢመዘቃል ሲቀበለንም የምር ወንጀሎችን ለማግኘት ነው የሚለውን አምኛለሁ። ደስታም ተሰምቶኛል።
በፌዴራል ጠቅላይ አቃቢ ሕግ የኮልፌ ቀራኒዮ ምድብ ጽሕፈት ቤት አቃቢ ሕግ አቶ ተሻለ ዮሴፍ የተለያዩ የማታለል ወንጀሎችን በተመለከተ ከዝግጅት ክፍላችን ጋር ባደረጉት ቆይታ የወንጀል ሕጉ ምን ይላል ስንል ጠይቀናቸው ነበረ።
የወንጀል ሕጋችን ማታለልን በሁለት ከፍሎ ያል አታላይነትና ከባድ አታላይነት ብሎ የወንጀል ሕጋችን በ1996 ዓመተ ምህረት የወጣው የወንጀል ሕጋችን በሁለት ከፍሎት ከባድ አታላይነትና አታላይነት ብሎ ነው የሚያስቀምጠው። የመጀመሪያው አታላይነትን ስናየው አንቀጽ 692 ላይ እንደተቀመጠው በቀላል እስራት ወይም እንደ ነገሩ ከባድነት እስከ 5 ዓመት በማይበልጥ ጽኑ እስራትና በመቀጮ ነው የሚቀጣ ይላል። ይሄ ማለት ምን ማለት ነው? ቀላል እስራት የምንለው ከ10 ቀን እስከ 3 ዓመት እንደ ወንጀሉ ደረጃ፣ እንደ ወንጀሉ አፈጻጸም፣ እንደ ወንጀሉ አኳኋን ከ10 ቀን እስከ 3 ዓመት ድረስ የሚያስቀጡ የወንጀል ሊያስቀጡ ይችላሉ እንደ ወንጀሉ አፈጻጸም ማለት ነው። ነገሩ ደግሞ ከበድ የሚል ከሆነና እዛው በአታላይነት ስር ሆኖ ነገሩ ከበድ የሚል ከሆነ እስከ 5 ዓመት ጽኑ እስራት፣ በእስራት ብቻ ሳይሆን በተጨማሪም መቀጮ ይቀጣል። ሰው ሲሆን ግለሰብ የሰራው ወንጀል ሆኖ ማታለሉን ግለሰብ የሰራው ከሆነ መቀጮ ከ10 ብር እስከ 10 ሺህ ብር ሊቀጣ የሚችልባቸው ሁኔታ ሲሆን፣ ከባድ ማታለሎች ደግሞ በድርጅት ወይም ደግሞ በህዝብ አስተዳደር ወይም ደግሞ በህዝብ አገልግሎት፣ በማህበር፣ በባንክ ሰራተኞች፣ በንግድ አክሲዮን ገበያ እንደነዚህ አይነት ነገሮች የማታለል ድርጊቶች በሚፈጸሙበት ሰዓት ቅጣቱ እስከ 15 ዓመት ጽኑ እስራት ሊያስቀጣ እንደሚችል፣ ጽኑ እስራት የምንለው ደግሞ ከ1 ዓመት እስከ 15 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣና ከዛ ማለፍ ሲል ደግሞ በገንዘብ ደግሞ እስከ 50 ሺህ ብር የሚያስቀጣበት ሁኔታዎች ናቸው ያሉት።
በአንዳንድ ተሽከርካሪዎች ውስጥ የሚፈጸሙ የተለያዩ የወንጀል ድርጊቶችን ህብረተሰቡስ ምን ያህል ግንዛቤ ይኖር ይሆን በማለት የተለያዩ የማህበረሰብ ክፍሎችንም አነጋግረናል።
ሰዎች በትራንስፖርት አገልግሎት እጥረት የተነሳ መጉላላት ገጥሟቸው በየመንገዱ ቆመው ሲያዩ ይህን አጋጣሚ በመጠቀም በግል መኪኖቻቸውና ተሽከርካሪዎቻቸው አማካኝነት ሰዎችን ወደሚፈልጉበት ስፍራ በቅንነት ሊያደርሷቸውና ሊተባበሯቸው እንደሚችሉ ጥያቄ አቅርበው በወቅቱ ትራንስፖርት ውስጥ በቅንነት ወደሚፈልጉበት ስፍራ ለመሄድ የዛን ሰውዬ ጥያቄ ተቀብለው መኪና ውስጥ ከገቡ በኋላ በተለያዩ መንገዶች ሰዎችን በማፍዘዝም ይሁን በኃይልና በተለያየ ስለታምና በሚያስፈራሩ መሳሪያዎች በመጠቀም ዘረፋዎች ይፈጸማሉ።
ከታክሲ እጥረት የተነሳ በአሁኑ ሰዓት የበሽታውን ምክንያት በማድረግ አያስብም። የሚያስበው ምንድን ነው? ወይም ስራ ይረፍድብኛል ወይም ያሰብኩት ቢሮ የሚሆን በሰዓቴ መግባት ፈልጋለሁ የሚለው ነገር ነው የሚያየው። ግን ያ አይደለም። ያ ሳይሆን ከነዛ የሚፈጸሙት ወንጀሎችም ይብሳል። ራሱን ጠብቆ ተጠንቅቆ ሌላውንም እየጠበቀ ወንጀልንም እያጋለጸ ራሱን በጠበቀ ሁኔታ ነው መሄድ ያለበት።
ወንጀሉን ለመከላከልና ለመቆጣጠር ፖሊስ ጣቢያው ምን ምን ስራዎችን እየሰራ ስለመሆኑ ዋና ሳጅን ተሰራ ወርቅ አውራሪስን ጠይቀናቸው ነበር።
የወንጀል አፈጻጸሙን በተመለከተ ለህብረተሰቡ በተለያየ አደረጃጀት ማለትም በተለይ በማህበረሰብ አቀፍ ፖሊስ አካባቢ በየቀጠናው ባሉ የቀጠና ኦፊሰሮች ህብረተሰቡን በሚያገኙበት መድረክ እነዚህን የወንጀል አፈጻጸም ድርጊቶች እንዲያስረዱ፣ እኛም ጋር የሚመጡ የተለያዩ ባለጉዳዮችን ይህንን ተመሳሳይ ድርጊት የማስረዳት፣ ለሚያውቁት ለራሳቸው ሰው ለህብረተሰቡም እንዲያሳውቁ በሰፊው ስራ እየተሰራ ነው። አሁንም ከወረዳዎች ጋር እየተነጋገርን ለህብረተሰቡ ሰፊ ግንዛቤ የመስጠትና በተለይ ከእንደነዚህ አይነት ወንጀል ፈጻሚዎች ራሳቸውን እንዲጠብቁ የአፈጻጸም አይነታቸውን፣ ድርጊታቸውን በመግለጽ በሰፊው እየተሰራ ነው ያለው። ቀጣይም ይህንኑ አጠናክረን የምንቀጥለው።
ውድ የአዲስ ፖሊስ የቴሌቪዥን ፕሮግራማችን ተከታታዮች፣ በዛሬው ፕሮግራማችን ህብረተሰቡ ትራንስፖርት ሲጠቀሙ ሆነ ሲንቀሳቀስ የተለያየ አጠራጣሪ ነገሮች ሲያገኝና ሲያይ ወንጀል ተፈጽሞም ሲገኝ በአካባቢው ወደሚገኝ ፖሊስ ጣቢያ ሄዶ በማመልከት ወንጀለኞች በሕግ አግባብ እንዲቀጡ የበኩሉን ድርሻ ሊወጣ ይገባል እያልን በተከታዮቹ የእንግዶቻችን መልእክቶች እንሰናበታለን። ሰላም ለእናንተ ይሁን።
ምናልባት የምናውቃቸው ሰዎች፣ ጎረቤት፣ እንደዚህ በስራ አማካኝነት የምናውቃቸው ሰዎች ከሆኑ ብንጠቀም ምን ማለት አይደለም። ነገር ግን ለአይናችን አዲስ የሆኑ ሰዎች ባንጠቀም፣ ሁለተኛ ደግሞ እንዲህ አይነት ወንጀል ሲፈጸም ደርሶብኛል አላገኘውም ብሎ ችላ ባይል መጥቶ ለህግ አካል ቢያመለክት።
ህብረተሰቡ ምንም ነገሮችን በቀናነት ላይ የሚገባ ቢሆንም እንኳን አንዳንዴ ግን ቆም ብሎ እንደነዚህ ያሉ የዘረፋ መንገዶች እንዳሉ አውቆ ራሱን ከአደጋ መጠበቅ እንዳለበት እና በተገቢው መልኩ ብዙ ህዝብ የሚጠቀምባቸው የትራንስፖርት እንትኖች በአግባቡ መጠቀም እንዳለበት፣ ሌላው ቢቀር እንኳን የተሳፈረበትን እና ሊፍት ሊሰጠው የጠየቀውን ሰውዬ መኪና ሊጠቀም ሲገባ ታርጋውን መያዝ እንዳለበት፣ ጥቃቱ ከተፈጸመ በኋላ ቢያንስ ያንን ሰውዬ ለማስያዝ እንኳን ይህ መንገድ ሊረዳው እንደሚችል አምናለሁ።
ሁሉም ሰው እንደዚህ አይነት ነው ብዬ አይደለም የምደመድመው። ከዚህ ከመቶ የተወሰነ percent ኡ ነው እንደዚህ አይነት ህገወጥ አሽከርካሪ። በዚህ ያን መሀል መልካም ሰው አለ፣ ያን መሀል ጥሩ የሚሰሩ አሽከርካሪዎች አሉ። እና እንደዚህ አይነት ነገር ሲያጋጥመን እኛ ለሚመለከተው አካል መጠቆምና ማጋለጥ እንዳለብን፣